ጽጌ እንዲሁም ዳኒ እና ያቺም የሩታ አክስት ተብዬዋ በአንድ ወገን ሌላ ያወራሉ። ማርክና አብርሽ ደግሞ ትናንትና መልስ እየሰጡ ነበረ። እባክህ ታረቁ፣ ምን ሆናችሁ ነው እንደዚህ የምትሆኑት? ለምንድን ነው እንደዚህ የምትሆኑት? እያለ ማርክ እየተቆጣው ነበረ። ማርክ ሲቆጣው ደግሞ እኔ ከፈለግህ ቤቷን አሳይሃለሁ፣ ቤቷ ሄደህ የፈለግከውን ነገር ጥያቄ መጠየቅ ትችላለህ። እኔ እና እሷ ቀጥ ብላ ቤቷ ተገባች ችግር የለብኝም እያለ ነበር። ለፍቅርም እኮ ቃል ገብተሃል አብርሽ ላትለያ ማለት ነው። ነገር ግን አሁን ሩታን ሰተት ብላ ወደ ቤቷ መመለስ ትችላለች። ቤቷ ቤቷ ነው እያለ ነው። እና እዛ ትሄዲህ ብድግ አድርገው ማንም ሰው አያስጠጋህም። እኔ ግን ቤቷን አሳይሃለሁ። እንደ ቆሻሻ ነው የሚወረውሩህ። ማንም ሰው ያናግርህ አይችልም እና ይወረውሩሃል፣ አያስገቡህም እያለው ነበረ ማርክም ማለት ነው። እውነት ይሄንን ሲል አሳቀኝ ማለት ነው። እውነቱን ነው። ማንም ሰው አያስገባውም ማለት ነው። አት ማርክ ራሱ እኔ ያስገባል ብዬ አላስብም ማለት ነው። እና ጽጌ እንደሚለው ደግሞ ጽጌ ዳኒን አንተ ሩታን ታፈቅራታለህ፣ አብርሽና ሩታ እንዲለያዩ ትፈልጋለህ እያለች ነበር ማለት ነው። ወደ ተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ አብርሽና ማርክ ትናንትና እየተወያዩ ይገኙ ነበረ። ነገር ግን እሱ ቤቷ ቤቷ ነው መግባት ትችላለች፣ ትመለስ፣ ስልክም ስደውልላት አትመልስም፣ text ም ታደርግላት አትመልስም፣ ሁሉንም ነገር ዘግታኛለች እያለ ነበረ ማለት ነው። ከዛ ሲቀጥል ያው እንደምታዩት እንግዲህ ማርክ ለምንድን ነው ብሎ እሱን ነው እየተቆጣ ያለው። እኔን አትቆጣኝ፣ እኔ ምን አደረግኩ፣ እኔ ምን አጠፋሁኝ እያለ ነበረ ማለት ነው። ስለዚህ እሷስ እኔ እሷን መቆጣት አልችልም አንተን ነው እና ተፍቅር ጋር ያለህስ ስራ እንደዚህ የምታደርገው ነገር ምንድን ነው እያለው ነበር። ፍቅርን እንድትናገራት ወይም ስሟን እንድታነሳት አልፈቅድልህም እያለው ነበር ማለት ነው። እና ትክክል ነው ከፍቅር ጋር የምታደርገው ነገር እያለው ነበር። እንግዲህ ለፍቅርም እንዳያችሁት ባለፈ ቃል ተገቡ ወዲህ አብረው ቪዲዮ የሰሩት ነገር የለም። ትላንትና እየጠበቅናቸው እያሉ እንግዲህ በማርክ ቤት ነው የመጡት እንጂ በፍቅር ቤት ወይም በአብርሽ ቤት ቪዲዮ የተለቀቀ ነገር የለም ማለት ነው። ስለዚህ እንግዲህ ለማንኛውም አብርሽ ሩታ እሺ ታለች እሺ ይቅርታ እያለ እየጠየቀ ይገኛል። ሩታ እሺ ካለች እሺ እንስማማለን የማለት እቅድ ያለው ማለት ነው። ነገር ግን እሷ ሩታዬ ወደ ካናዳ መሄድ ይፈልጋለሁ አልታረቅም አልፈልግም እያለች ነው ማለት ነው። ስለዚህ እንግዲህ ምን ታደርጉታላችሁ? ወደፊት የምናየው ነገር ይሆናል ማለት ነው። ስለዚህ እንግዲህ ፍቅርን እንዲናገሩበትም ፍቃደኛ አይደለም አብርሽ። ስለዚህ ማርክም ከእሷ ጋር የምታደርገው ነገር ትክክል አይደለም እያለ ነበረ ማለት ነው። እና እንግዲህ ዳኒ፣ ጽጌ እንዲሁም የሩታ አክስት ተብዬዋ አብረው እሷ ነበረች የጠራቻቸው። እሷ ጠርታቸው እንግዲህ ዳኒ አንተ የሩታና የአብርሽ መለያየት ለአንተ ደስታ ነው፣ በዛ ላይ ደግሞ ይህንን ነገር የምታደርገው ሩታዬ ስለምታፈቅራት ነው ምናምን እያለችው ነበር ማለት ነው። ራስሽ ነሽ አንቺ ታብርሽ ጋር ምን ትሰሪያለሽ? ታብርሽ ጋር እንደዚህ ለምን ታደርጊያለሽ? እያለ እሱም እየተከራከራት ነበረ። እንግዲህ የሩታዬ አክስት እንደምታዋት እንትናን ጽጌና እንዴ በጥፊ መታታለች ማለት ነው። ኧረ እሷ እጇ ብቻ እንዲ ይህችን ሰው እንዲ ማን የሚችላት ግን እና እነሱ እንዲለያዩ የምትፈልገው አንተ ነህ እያለች እየተናደዱ ነበረ። ስለዚህ እሷ እንግዲህ የሩታማ አክስት ምን እንደምትናገር እራሱ አታውቀውም። ጽጌ ግን በጣም ትዕግስተኛ ነች። እሱ እንግዲህ ይዞ ሄዷል እና ሩታን ስለሚያፈቅር መሰለኝ ዳኒ ማለት ነው። አሁንም ነገም ዛሬም የምነግርህ ነገር ሩታን ስለምታፈቅራት ነው እያለ ነበር። ዳኒ ደግሞ እንግዲህ አንቺም አብርሽን ስለምታፈቅሪው ነው እያላት ነበር ማለት ነው። እና ሲያምርሽ ይቀራል እንጂ እኔ አንቺን አላፈቅርሽም እያለን ነበር ዳኒ ማለት ነው። አቤት ዳኒ፣ እንዲያው እኮ የዳኒ ነገር ግራ ያጋባል። 100,000 ገብቷ መሰል ደግሞ subscribe ማለት ነው። እና ለማንኛውም እንግዲህ ዛሬ ማርክ ሄዶ ተሮታዬ ጋር ያወራል። የሮታ ክስት ታስገባዋለች፣ እንዲሁስ ዳኒ ያስገባዋል። ዳኒ ራሱ ይወረውሯል። ዳኒና ይቺ የሮታ ክስት አብረው ነው እንደሚኖሩት። ምን አይነት አማርኛ ነው አልገባኝም። ማለት ሮታን ዳኒ በፊት አፈቅራለሁ እያለ ነበር። ከዛ ደግሞ አሁን የሮታን አክስትም ዳኒ አፍቅሯል። እሺ ምን አይነት ነገር ነው? እሷ ግን እኔ አልፈልግም ካናዲያ ነው ብላለች። ካናዳ ታይቷታል እንዴ? እኔም ካናዳ መሄድ እፈልጋለሁ ባካችሁን።
እንዴት እንደሚከድ ያሳውቁኝ እንጂ የምሄድ አይቀርም ማለት ነው። እና ለማንኛውም እንግዲህ ያንን ይመስላል የእነሱ ነገር። አብርሽ ከወዲህ ሌላ ነው የሚያወራው፣ እነሱ ከወዲህ ሌላ ነው የሚያወሩ ማለት ነው። እና ይሄ ነገር ድራማ መሆኑ እየታወቀባቸው ነው። እንግዲህ ኤፍሬምም እኔ አስተካክላለሁ ብሎ ጋሽዬ መልሶ ነበረ። ምንም ነገር እስካሁን እንግዲህ ኤፍሬም ወይ ዛሬ ከአብርሽ ጋር ይገናኛል፣ እንዲሁም ወይ ከሩታ ጋር ምን እንደሚለው አይታወቅም። እና ለማንኛውም ያው ወደፊት የምናየው ይሆናል። እንግዲህ ወደ ሁለተኛው ርዕሴ ስሄድ እንግዲህ ሀይሚና ብሩኬ እንዳያችኋቸው እንግዲህ ትላንትናም ብዙ ነገሮች ልትነግረውም አትችልም። በጣም እንትን እያለችው ነው ያለችው። እሱ ደግሞ እንዳያችሁት በጣም ተናዷል። ወንድሙን መልስ እየሰጠ ነበረ። ሀይሚ የእውነት ቢበቃሽ ጥሩ ነው ብዬ ነው የማስበው። በዛ ላይ እንግዲህ ብሩኬ መጀመሪያም ይሄንን ነገር ያመጣችው እሷ ነች። እንዴት ብትሉ ብሩኬ የደበቅኩህ ነገር አለ የምነግርህ አለ ብላ ራሷ እና የምነግርህ አለ ብላ ካሜራ ይዛ ከእንደገና ወዲያ ወዲህ። ኧረ ምን አይነት አማርኛ ነው? የሆነ በጣም ነው የሚደብረው። እና የእውነት ኧረ እንደው ፍትህ ለህዝባችን ለመዲያም ቅመሞች ነው እንጂ እኔ የማዝነው ለእነሱማ ትክክለኛ ስራ እስከሆነ ድረስ ስራ ስለሆነ እየሰሩ ያሉት ምንም ነገር እንትን የሚለኝ ነገር የለም። ግን አንዳንድ ምስኪኖች አሉ እዚህ የሚዲያም ቅመሞች ተመክረው የማይሰሙ፣ ከነሱ አንድነት ብቻ እሰሙ ድረስ የሚጠብቁ የሚያለቃቅሱ ብዙ ሰዎች አሉ። ለምን እንደሆነ ግን አይገባኝም። ተው ሲባሉ አይሰሙ። እና ለማንኛውም ይሄንን ነገር እንግዲህ ወደፊት የምናየው ይሆናል። እንግዲህ እና ሀይሚ ምንም አይነት ነገር አጥፍታ ወይም የሆነ ነገር አድርጋም አይደለም፣ ምንም ነገር አታደርግም ልጅቱ ማለት ነው። ልጅቱ ምንም 5 ሳንቲም ነገር የለባትም። ግን ይህንን ነገር ፈተና ይህንን እንግዲህ ልታደርግ የቻለችው አላቅም። እና እንግዲህ ለማንኛውም ወደፊት የምንጠብቃቸው ይሆናል። ስለዚህ ህዝብ እየተቆጣም ያለ ነው። ህዝብ ቢቆጣባቸውም እኮ እነሱ እኮ ማለት ነው ህዝብን እንጂ prank እያደረጉ ያሉት እርስ በርሳቸው እኮ እየተመካከሩ ነው። የእውነት እንደ እኔ እንደ ፈጣሪ ይቅር ይበለኝ እንጂ ማለት ነው። እርስ በርሳቸው እኮ እየተመካከሩ ነው። አትራሱ ብሩኬም እንዲሁም ሀይሚ ሀሰንም ሁሉም እየተመካከረ ነው prank እየተደራረገ ያለው ነገር ግን እኔ አላቅም። ለማንኛውም ይሄ ነገር ሁሉም በምክክር ውስጥ ነው። ዶራል እንደዚህ ነው የሚያደርገው ይኸውላችሁ። እና ለማንኛውም እንግዲህ የመቻቸው። እንግዲህ ዛሬ ማርክ ምን እንደምትለው ሩታዬ እናያለን። ለማስታረቅ እንግዲህ ዝግጁ ላይ ነው። ይታረቁ። ባለፈ እንግዲህ ሩታዬም ታረቁ ተብላ እሷ እሱን ተቆጣውን የሉ ቦክሳይ ነው ወይ የመታው እያለች ነበረ ማለት ነው። እና ይህን የመሰለ ነበር የዛሬው ቪዲዮ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ደችዬ እግዚአብሔር አምላክ የሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብንም ያንጣልን። ሁላችሁም የምትሆኑ ለኢትዮጵያ ሀገራችን በየሃይማኖታችን ጸልሉ። ሀገራችን ሰላም ስትሆን እኛም ሰላም እንሆነው። እኔንም ተጎን ሆናችሁ ለምታበረታቱ በጣም ነው የማመሰግነው። እንዲሁም ከውጭ ሆናችሁ like ለምታደርጉልኝ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር።